ተዝኪየተ ኑፉስ ነፍሳቸውን እንዴት እንዳጠሯቸውና አንድነታቸውን እንዴት አድርገው እንደመሰረቱ እንዳበራቱ አይተናል። መዲና ላይ እንግዲህ የሚኖሩት ሰሃቦች ብቻ አልነበሩም። ከአሁን በፊትም አሳልፈናል። ሌሎች ሁለት ህብረተሰቦችም አሉ የሚኖሩ፣ ሙሽሪኩ አልመዲና ወየሁዱ የሁድ አልመዲና እዛው መዲና ውስጥ የሚኖሩም አሉ ብለናል። መዲና አካባቢ የሚኖሩ ስላሉ በይሁዶች ዙሪያ ረሱሉ ዓለይሂ ሰላቱ ወሰላም መስራት የሚጠበቅባቸው ነገር ስላለ ስለ ይሁዶች ረሱሉ ዓለይሂ ሰላቱ ወሰላም ምን አረጉ የሚለው ዛሬ እናያለን ኢንሻአላህ። ከዛ ረሱሉ ይላል ሙዓሃደቱ መዓል የሁድ፣ የሁዶች ጋር የተደረገ ቃል ኪዳን ይላል። ረሱሉ ዓለይሂ ሰላቱ ወሰላም ሙዓሃዳ አድርገዋል። የሁዶች መዲና አካባቢ የሚገኙ ይሁዶች ጋር ያደረጉት ቃል ኪዳን አለ። ያ ቃል ኪዳኑ ደግሞ ብኑዶች አሉት፣ ነጥቦች፣ እሱን ዛሬ እናያለን ኢንሻአላህ። بعد أن أرسى ይላል ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉ ካመቻቹ በኋላ ቀዋዒደ ሙጅተመዕን ጀዲድ የአዲስ ህብረተሰብን መሰረቶች ስር ካስያዙ በኋላ ካመቻቹ በኋላ ወኡመቲን እስላሚየቲን ጀዲዳ እስላማዊ የሆነች ኡማን ቀዋዒድ መሰረቶች ካመቻቹ በኋላ لإقامة الوحدة العقدية والسياسية والنظامية بين المسلمين ይላል። በሙስሊሞች መካከል የተውሂድን አንድነትና የኒዛም የስርዓት አንድነትን የአመራር አንድነትን ካመቻቹ ካስገኙ በኋላ ረሱሉ ዓለይሂ ሰላቱ ወሰላም በደአ ቢተንዚም ዐላቃቲሂ ቢገይሪ المسلሚን ከሙስሊሞች ሌላ አሉ ህብረተሰቦች ጋር ያለውን ግንኙነታቸውን መነዘም ጀመሩ። ገይረ المسلሚን ማለት እንግዲህ የሁዶችን ማለት ነው። ወካነ ቀስዱሁ ቢዛሊክ ፍላጎታቸው የሁዶች ጋር ኒዛም አልዓላቃ በማድረግ የፈለጉት ምንድን ነበር? ተውፊር አልአምኒ ወሰላሚ ወሰዓደቲ ወልኸይሪ ሊልበሸሪየቲ ጀማዓ ለሰዎች በሙሉ አምንን፣ ጸጥታንና ሰላምን፣ እድለኝነትን እና ኸይርን ለሰዎች ማስገኘትና ማሟላት ነበር የፈለጉት ረሱሉ ዓለይሂ ሰላቱ ወሰላም ይህን በማድረግ ይላል። መዓ ተንዚም አልመንጠቀቲ ፊ ዊፋቅን ዋሂድ አካባቢውን በአንድ ስምምነት መነዘም ጋር ይላል። ችግር ካለ ያው ሰላም ስለማይኖር ሰላም እንዲገኝና በአንድ ሃይማኖታቸው እንኳን አንድ ባይሆን በስምምነት ለመኖር እንዲችሉ ይህን አላቃ ቢገይር ሙስሊሚን ማስገኘት የፈለጉት ለዛ ነው ይላል። ፈሰነ في ذلك قوانين السماح والتجاوز ረሱሉ ዓለይሂ ሰላቱ ወሰላም በዛ ጊዜ ምንን ተስኒን አረጉ? ረሱሉ ዓለይሂ ሰላቱ ወሰላም መንገድ አደረጉ። ቀዋኒን ሰማህ ማለት የመሰማህ ይቅርታ የመባባልንና ወተጃውዝ የማለፍን ቀዋኒን የእነሱን ህጎች ረሱሉ ዓለይሂ ሰላቱ ወሰላም ደነገጉ ይላል። አለቲ ለም ቱዕሀድ ፊ ዛሊከ አልዓለም በዛ ዓለም ያልተለመዱ የሆኑ እነዚህ ቀዋኒን ሰላምና አሰማህና ወተጃውዝ አልመሊእ ቢተዓሱብ በዘረኝነትና በስሜት የተሞላ ሆነ ዓለም ላይ የማይታወቁ የሆኑ ወልአግራድ አልፈርድየቲ ወልዕርቅየ በግለሰብ ተግባሮችና በዘረኝነት ተግባሮች የተሞላ በሆነ ዓለም የማይታወቅ የሆነ ቀዋኒን ሰማህንና ተጃውዝን አብሮ መኖር መስማማትን ያሸባብ ረሱሉ ዓለይሂ ሰላቱ ወሰላም ናቸው ያመጡት። እስልምና ነው የሚቀድመው ወደዛ። አሁን ሌሎቹ ከሙስሊም ውጭ ያሉት ሰዎች እኛንን حقوق الإنسان የምንጠብቀውና የምናስተምረው ቢሉ እንኳን ውሸታቸው ነው። ከእስልምና ወስደው አሁን እኛ انتهزوا جهل المسلمين ሙስሊሞች ሃይማኖታቸውን አለማወቃቸውን ከሃይማኖት መራቃቸውን ተጠቅመው እነሱ ስለ حقوق الإنسان ስለ ሰው መብትና ስለ ሰው ማንነት ተከራካሪ ሆነው ይቀርባሉ። ግን ይህንን መጀመሪያ ያስቆሙት ረሱሉ ዓለይሂ ሰላቱ ወሰላም ናቸው። የሁዶች እዛ ረሱሉ ዓለይሂ ሰላቱ ወሰላም መዲና ሂጅራ ካረጉ ጀምሮ አምሩሁም ቢየዲህም ነው ብለናል። ሙስሊሞች ጉዳያቸው በእጃቸው ነው። ስለዚህ ከእስልምና ውጭ ያሉትን ሰዎች ወደፊት እንደሚመጣልን ከአካባቢ ማባረር እነሱ ጋር ችግር መፍጠር አልነበረም የመረጡት ረሱሉ ዓለይሂ ሰላቱ ወሰላም። ለእነሱም ሃይማኖታቸው አላቸው፣ ለሙስሊሞችም ሃይማኖታቸው አላቸው። በስምምነት መኖርን ነበር የመረጡት። ላኪን አልኩፋር ላ የውፉነ ቢልሙዓሀድ ረሱሉ ዓለይሂ ሰላቱ ወሰላም ቃል ኪዳን ገብተዋቸዋል። እነሱ ግን ፍርሱ አጋጣሚ ሲያገኙ ይከዳሉ ማለት ነው። ቃል ኪዳናቸውን በመክዳታቸው ሰበብ ረሱሉ ዓለይሂ ሰላቱ ወሰላም ከመዲና ውስጥ አውጥተው ኸይበር እንዲኖሩ አረጓቸው። ከዛ ኸይበርም ሆነው ክዳታቸውን ስለቀጠሉ ከኸይበር ደግሞ ወደ ሌላ ሀገር እንዲወጡ ዑመር ኢብኑ ኸጣብ ፊ ኢማረቲሂ አረጓቸው እንጂ እስልምና ማንኛውንም ሰው በጠላትነት አይጀምርም ማለት ነው። طيب وأقرب من كان يجاور المدينة من غير المسلمين هم اليهود ከሙስሊሞች ውጭ በጣም ቅርብ ጎረቤቶች ለመዲና የሁዶች ነበሩ ይላል። ከማ አስለፍና ካሁን በፊት እንዳሳለፍ ነው ይላል። አሳልፈናል። እንግዲህ በኑ ቀይኑቃ፣ በኑ ነዲር፣ በኑ ቁረይዛ የሚባሉ ሶስት ቀቢላዎች አሉ። የተወሰኑት መዲና ውስጥ፣ የተወሰኑት في ضواحي المدينة ናቸው የሚል في بداية العهد المدني አሳልፈናል ይላል። وهم ይላል እነዛ ይሁዶች وإن كانوا يبطنون العداوة للمسلمين ለሙስሊሞች ጥላትነትን በውስጥ ቢቋጥሩ እንኳን لكن لم يكونوا أظهروا أية مقاومة أو خصومة بعد በግልጽ ግን ሙቃወማንም መቋቋምንም ወይም ደግሞ ክርክርን መጣላትን ለሙስሊሞች ግልጽ አላረጉም ነበረ። ውስጣቸው ይጠላል ሙስሊሞችን፣ ግን ቢጠሉም በውስጥ ነበር የሚቋጥሩት ይላል። ስለዚህ أقرب المجاورين እነሱ ስለነበሩ فعقد معهم رسول الله صلى الله عليه وسلم معاهدة ቃል ኪዳንን አብረው የሁዶች ጋር ቋጠሩ አሰሩ ረሱሉ عليه الصلاة والسلام ይላል። قرر لهم فيها النصح والخير ረሱሉ عليه الصلاة والسلام በዛች በሙዓሃዳ ለነሱ መምከርንና ኸይርን ያጸደቁላቸው የሆነች ሙዓሃዳ አሰሩ ይላል። وترك لهم فيها በዛች በሙዓሃዳ ተውላቸው مطلق الحرية في الدين والمال በሃይማኖታቸውና በንብረቶቻቸው ላይ ደግሞ ልቅ የሆነ ነፃነት ሰጣቸው። ግድ እስልምና ካልገባችሁ አላሏቸው። ንብረታችንን እኛ ሙሳደራ እናደርገዋለን እንቀማችኋለንም አላሏቸው። مطلق الحرية في الدين والمال ተውላቸው። ولم يتجه إلى سياسة الإبعاد أو المصادرة والخصام ረሱሉ عليه الصلاة والسلام اتجاه አላረጉም፣ አልተንቀሳቀሱም። የይሁዶችን ወደ ማራቅና የእነሱን ንብረት ወደ መውረስ እንደገና እነሱ ጋር ግጭት ወደ መፍጠር በመጀመሪያ ግን አልተንቀሳቀሱም። حتى بدأوهم بذلك በዚህ የጀመሩት ማን ናቸው? የሁዶች ራሳቸው ሙዓሃዳቸውን አፍርሰው ቁረይሾች ጋር በመወገናቸው ሳቢያ ነው ረሱሉ عليه الصلاة والسلام ገዝው ሊያደርጓቸው የቻሉት ነው የሚለው። وفيما يلي ወደፊት በሚመጡት ሰጠሮች أهم بنود هذه المعاهدة የዚች የቃለ ኪዳኑ ነጥቦች አሳሳቢዎቹና ዋና ዋናዎቹን ወደፊት እንናገራለን ይላል። بنود المعاهدة أولا አንደኛው የመጀመሪያው በንድ إن يهود بني عوف أمة مع المؤمنين መዲና የሚገኙ አማኞች ጋራ የሁድ በኒ ዐውፍ አንድ ናቸው። በእምነት ሳይሆን መዲናን በመጥፎ የሚተናኮል ካለ በአንድ የሁድ ሙስሊም ሆኖ በአንድ ሊከላከል ሁሉም በየጃው ወደፊት እንደሚመጣ لليهود دينهم وللمسلمين دينهم ለሙስሊሞች ሃይማኖታቸው አላቸው፣ ለይሁዶችም የሚያምኑበት እምነት አላቸው የሚለው የመጀመሪያው በንድ ነው። مواليهم وأنفسهم ወይ مواليهم وأنفسهم ለይሁዶችም ውስጥ እንግዲህ አሉ ባሮች የሚባሉ እነሱም ቢሆኑ ትክክለኛ አስል የሁዶችም ቢሆኑ ይሄ ህግ ይመለከታቸዋል። ሙስሊሞችም كذلك مواليهم وأنفسهم وكذلك لغير بني عوف من اليهود ከበኑ ዐውፍ ሌላም የሁድ ካለ ይሄ በንድ ይመለከተዋል ነው የሚለው። ሁለተኛ وإن على اليهود نفقتهم وعلى المسلمين نفقتهم የሁዶች ወጫቸውን ራሳቸው መቻል አለባቸው፣ ሙስሊሞችም ወጫቸውን ራሳቸው መቻል ይጠበቅባቸዋል አሉ። ሁለተኛው። ሶስተኛ وإن بينهم النصر على من حارب أهل هذه الصحيفة بينهم ማለት በይሁዶችና በሙስሊሞች መካከል መርዳት ይጠበቅባቸዋል። ይችን አሁን የተጻፈችውን ወረቃ የስምምነቲቱን ወረቃ አጠፋለሁ ወይም አፈርሳለሁ ብሎ መሐረባ ጦርነት ጀምራለሁ የሚል ካለ የሁዶችም ሙስሊሞችም ባንድ ሆነው ያን ሰውዬ መዋጋት አለባቸው ይላል ሶስተኛው በንድ። ወኢነ በይነሁም النصح والنصيحة والبر دون الإثم በመካከላቸው አሁንም መመካከር አለ፣ ስለ መዲና ጉዳይ ኸይር መስራት አለ፣ መጥፎ ላይ አይተባበሩ መተባበር የለባቸውም። ወኢነሁ ለም የእሰም እምሩኡን ቢሐሊፊሂ ሐሊፍ ካለው ሰውዬ ደግሞ የይሁዶች ጋር ቃል የተጋባ የተማማለ ካለ በዛ በሐሊፉ ሙስሊም ያንን ሐሊፉን የተማማለውን ሰውዬ የይሁዶችን ሑለፋ ወንጀል መስራት የለበትም መተናኮል። ሙስሊሞችም የተማማለ ካለም የይሁድ ያንን ሐሊፍ ኢስም መስራት የለበትም የሚል ነው። ወኢነ ነስረ ሊልመዝሉም ከዛ መሃል ደግሞ ስድስተኛው ማንኛውም ቢሆን ተበዳይ ካለ ይሁዲ ቢሆን ሙስሊም መረዳት ያለበት ተበዳይ ወገን ነው የሚለውም ቡኑዱ ውስጥ ይገኛል አሉ። ወኢነ اليهود ينفقون مع المؤمنين ما داموا محاربين ነው የሚለው። ቅድም ለራስ ከሆነ የሁዶችም ራሳቸው መቻል አለባቸው በነፈቃ በወጭ፣ ሙእሚኖችም ራሳቸውን መቻል አለባቸው ብለን ነበር። ይሄ ደግሞ ሙእሚኖችን የሚዋጋ አካል ካለ ሶሐቦችን ማለት ነው አህለል መዲና ጦርነት እንግዲህ ምን ያስፈልጋል? ወጪ ይጠይቃል። ያሸባ ለዛ ለጦርነት በአካላቸው እንኳን ባይሳተፉ ወጪ ማድረግ አለባቸው ይሁዶች ለሙእሚኖች ጋር ሆነው ከዛ ለመከላከል ወጪ ማድረግ አለባቸው የሚልም ስምምነቱ ውስጥ ይገኝበታል። ወኢነ የትሪበ የመዲና የቀድሞ ስሟ ነው ብለናል። ሐራሙን ጀውፉሃ ለአህሊ ሀዚሂ ሶሒፋ መዲናን ደግሞ መተናኮል እዛ የተማማሉ ሰዎች እዛ ሰሂፋ ውስጥ የተጻጻፉ ሰዎች ክልክል ነው እሷን መተናኮል የሚልም ነበረበት። ወኢነሁ ማ ካነ በይነ አህሊ ሀዚሂ ሶሒፈቲ ሚን ሐደስ አው እሽትጃር يخاف فساده فإن مرده إلى الله عز وجل وإلى محمد رسول الله صلى الله عليه وسلم። ከዛ ደግሞ ዘጠነኛው በንድ ወይ ዘጠነኛው ነጥብ ምን ይላል? እዚህ ሶሒፋ ባለቤቶች መካከል የይሁዶችና ሙስሊሞች መካከል አንድ ነገር ቢገኝ፣ ሐደስ ማለት ክስተት ቢከሰት፣ እሽቲጃር ማለት መጣላት ቢመጣ የዛ የጠቡና የክስተቱ መጨረሻው ወይ ፈሳዱ የሚፈራ ከሆነ መፍትሄ መስጠት የሚችሉት አላህና አላህ ባለው በቁርአኑ ላይ እና ረሱሉ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ባሉት መሰረት ነው እንጂ ወደ ይሁዶች ተሐኩም የለም የሚልም ይገኝበታል ይላል። አስረኛው ይህንን ነው ራሳቸው ያፈረሱት፣ ሌሎችንም ማፍረሳቸው ጋር ዋናው ግን ሊሰበብ ኢጅላኢህም እነሱን ለመባረርና እንዲተናኮሏቸው ረሱሉና ሰሃቦች እንዲዋጓቸው ያደረጋቸው ይሄ በንድ ነው። ይሄን አፍርሰዋል። ወኢነሁ ላ ቱጃሩ ቁረይሹን ወላ መን ነሰረ። ቁረይሽ እንግዲህ የመጀመሪያ ጠላት ስለሆነች ሊልሙእሚኒን ቢልመዲና እሷን መጠበቅ የሚችል የለም፣ ቁረይሽን ማስጠጋት የሚችል የለም። ቁረይሾችንም የሚረዳ ካፊር ካለ የሁዲም ሊያስጠጋው አይችልም፣ አማን ሊሰጠው ጀዋር ሊሰጠው አይችልም። ሙእሚኖችም ቁረይሾችን ጀዋር ሊሰጧቸው አይችሉም የሚል አስረኛ ይገኝበታል። ወኢነ በይነሁም አልነስረ ዐላ መን ደሀመ የትሪብ። ወኢነ በይነሁም ማለት በይነ المسلሚን ወልየሁድ በሙስሊሞችና በይሁዶች መካከል ደግሞ አለባቸው መረዳት። አልነስር ማለት መርዳት፣ ዐላ መን ደሀመ የትሪበ መዲናን መውረር በፈለገ ሰው ላይ ሁለቱም ተረዳድተው ከመዲና መከላከል አለባቸው የሚል ይገኝበታል ስምምነቱ ላይ። ዐላ ኩሊ ኡናሲን በሰዎች ላይ ሁሉ ሒሷቱሁም ድርሻቸው አለባቸው ሚን ጃኒቢሂም አለዚ ቂበለሁም በእነሱ በኩል ባለው ጃኒብ በሙስሊሞች መካከል በሙስሊሞች አካባቢ ጠላት ሊወርድ ከፈለገ መዲና ሙስሊሞች መከላከል ይጠበቅባቸዋል። የሁዶች ባሉበት መልኩ በዛ መንገድ መጥቶ መዲናን ወራለሁ ካለ መዲና የሙስሊሞች ናት፣ የሙስሊሞች ጉዳይ ነው ብለው መቀመጥ የለባቸውም። የሁዶችን ከመዲና መከላከል ይጠበቅባቸዋል የሚል ስምምነቱ ውስጥ አለ ይላል። 11 12ኛውና የመጨረሻው ወኢነሁ ላ የቁሉ ሀዘ ልኪታቡ ዱነ ዛሊሚን አው አሲም። ይሄ ደግሞ ስምምነት ተጻጽፈናል የሚለው አባባል ወንጀለኛን ከመቅጣትና በደለኛን ከበደሉ ከመከልከል አይጋርድም። እንዳለ ስምምነት ሙስሊሞች ጋር አድርገናል ብሎ የሁዲ የፈለገውን መስራት አይችል፣ ሙእሚን የሆነም ሰው የፈለገውን መበደልና ወንጀል መፈጸም አይችልም። ስምምነቱ እንዳለ ሆኖ ዛሊምም ጀዛውን ያገኛል፣ አሲም ወንጀለኛም ጀዛውን ያገኛል እንጂ ይሄ ጽሁፍ ወይም ይሄ ደብዳቤው ጽሁፉ የሚከለክለው ነገር የለውም በማለት 12 አሁን የጠቀሳቸው አህሙ አልቡኑድ እነዚህ ይገኙበት ነበር ማለት ነው። በይነ ሙስሊሚን ወልይሁድ አለው ቃል ኪዳን ነው። ወቢኢብራም هذه المعاهدة ይላል። ይችን ቃል ኪዳን በመፈጸማቸው ረሱሉ عليه الصلاة والسلام صارت المدينة መዲና ሆነች፣ ወضواحيها በመዲና አካባቢ ያሉ አካባቢዎች ሆነው ደውለተን ዊፋቂያ ማለት የስምምነት ደውላ አገር ሆነች ማለት ነው። ያው እንግዲህ ቃሉን ከተሞላ የሁዶችን በቃላቸው ከሞሉ ሙእሚኖችም ይሞላሉ። ሙእሚኖች ያው አይከዱ፣ ሙእሚን ያ ሸባብ አይከዳም። ቃል ኪዳን ከገባ ቃል ኪዳን ገብቶ መክዳት የምን ጠባይ ነው ብለናል። ወኢዛ ዓሃደ ገደር የሙናፊቅ ሲፈት ነው። ቃል ኪዳን ገብቶ ቃል ኪዳን የሚያፈርስ ያ ሸባብ ረሱሉ عليه الصلاة والسلام آية المنافق ምንድን ነው ያሉት? ሰላም። ከዛ መካከል አንደኛው ቃል ኪዳን ማፍረስ ነው። ስለዚህ ሙስሊሞች ወይም ሙእሚኖች ቃል ኪዳናቸውን አይፈርሱም። በዚህ መካከል እንግዲህ ይሄን ቃል ኪዳኑ የሁዶችም ከጠበቁ ሙእሚኖቹ ሽፋታቸው ነው ብለናል። ቃል ኪዳን ማክበር ምን አይኖርም። መዲናና መዲና አካባቢ ላይ ኺላፍ አይኖርም፣ ኺሳም አይኖርም። አገሩ የምን ሀገር ይሆናል? የስምምነት ተስማምቶ የሚኖሩበት ደውላ ሆነች ይላል። ዓሲመቱሃ አልመዲና። እንግዲህ የደውላይቱ ዓሲማ ማለት ርዕሰ ከተማው እንደ አዲስ አበባ ማለት ነው። ለሀበሻ ዓሲመቱ ኢትዮጵያ ያው አዲስ አበባ ነች ማለት ነው። ስለዚህ የመዲና እና የአካባቢዎቿ ርዕሰ ከተማው መዲና ነው ይላል። ወረኢሱሃ يتحقق إن صح هذا التعبير رسول الله صلى الله عليه وسلم ረኢሱ ረሱሉ ናቸው ይላል። ባይሆን አባባሉ ማለት የሚቻል ከሆነ ነው። إن صح التعبير ረሱሉ عليه الصلاة والسلام ረኢስ አይባሉም ነበር። ከረኢስም ረኢስ ማለት ፕሬዝዳንት ይሉታል። ፕሬዝዳንት አማርኛ አይመስለኝም። አልሙሂም ያልከውን በለው ረኢስ አይደለም። ረሱሉ عليه الصلاة والسلام ከረኢስ በላይ ናቸው። ምን የሚባል ወስፍ አላቸው? ረሱሉላህ ሰለላሁ ዐለይሂ ወሰለም ከአላህ የተላኩ ወህይ የሚወርድባቸው ረሱል ናቸው عليه الصلاة والسلام። ስለዚህ ረኢስ የሚባለው ደግሞ ይህንን ሲፈት ያልደረሰ ሰው ነው ረኢስ የሚባለው። አልሙሂም እሱ አባባሉ የሚቻል ከሆነ የመዲናና አካባቢዋ ርዕሰ ከተማዋ መዲና ነው። ረኢሱ ደግሞ ረሱሉ ናቸው عليه الصلاة والسلام ይላል። ወልከሊመቱ ናፊዘቱ የሚሰብክ የሆነው አባባል የሚፈጸመው ንግግር ማለት ነው። ወሱልጣኑ ልጋሊብ አሸናፊ የሆነው ስልጣንም ፊሃ መዲና ውስጥ للمسلمين ለሙስሊሞች ነው። ሌላ ያለው ሊሰራም አይችልም፣ ሱልጣንም የለውም ሌላው ይላል። ወሊተውሲዕ ሚንጠቀት ልአምን ወሰላም የጸጥታውንና የሰላሙን አካባቢ ለማስፋት ሲባል ደግሞ ዓሃደ ነቢዩ ሰለላሁ ዐለይሂ ወሰለም ረሱሉ ቃል ኪዳን ገብተዋል። ቀባኢለ ኡኽራ ሌሎችንም ቀባኢል ከይሁዶች ውጭ ፊል ሙስተቅበሊ ማለት ወደፊት አህድ ገብተዋል ይላል። ቢምስሊ ሀዚህ ልሙዓሀዳ ልክ የሁዶችን ቃል እንደገቡት ሁሉ ሌሎችንም ቀባኢሎች እንግዲህ ወደ ሻም የሚያሰደው መንገድ አካባቢ የሚገኙትን ቀባኢሎች ከመዲና ራቅ ብለው የሚገኙ አዕራብ የሚባሉ አሉ ዘላኖች፣ እነሱን ሁሉ ሙዓሀዳ አድርገው ነበር። ሐሰበ መቅተበቱ ዙሩፍ ሁኔታው እንዳስፈረደው ይላል። ወሰየእቲ ዚክሩ ሸይእን ዐንሁ ሙዓሀዳቶችን ከይሁዶች ሌላ ያለውን ሙዓሀዳ ቦታው ላይ ሳይመጣልን አይቀርም ይላል። ከዛ الكفاح الدامي استفزازات قريش واتصالهم بعبد الله بن أبي ይላል። እንግዲህ يا شباب አሳልፈን ረሱሉ عليه الصلاة والسلام ረሱል ከሆኑ ጀምሮ ንቡዋ ከመጣቸው ጀምሮ ዳዕዋ ከጀመሩ ጀምሮ ኩፋሩ ቁረይሽ አላስቀምጥ ብለዋል። ረሱሉንም አማኞች አገራቸው ላይ አላስቀምጣቸው ብለው ተውሂድ እንዳይናገሩ ከልክለዋቸው ወደ መዲና ረሱሉ عليه الصلاة والسلام ሊሰደዱ የቻሉ ተናግረዋል። ረሱሉ عليه الصلاة والسلام መዲና መካ ወጣ ብለው ከመካ ወደ መካ ዙረው እያዩ إنك لأحب البلاد إلي ወደ እኔ ከሀገሮች ሁሉ ተወዳጅቱ አንቺ ነሽ ብለዋል ረሱሉ عليه الصلاة والسلام። ولولا أن قومك أخرجوني ما خرج ከዛም አሳልፈናል። في العهد بداية العهد المدني ላይ ወባ ይበዛ ነበር መዲና ብለናል። እንደሄዱ አቡበክር ወድቀው ነበር ረዲየላሁ ዐንሁ፣ ወባ ይዟል። ቢላል ብኑ ረባህም ወድቀው ነበር ረዲየላሁ ዐንሁ። አይሻ ላያቸው ስሄድ አቡበክር ሲዲቅ ያሉት ሽዕር አላቸው። كل امرئ مصبح بأهله والموت أدنى من شراك نعله። ቢላልም كذلك ألا ليت شعري هل أبيتن ليلة إلى آخره ሁለት ሽዕር ብለዋል። ስለዚህ ይህን መጥቼ ለረሱሉ ዓለይሂ ሰላቱ ወሰላም ስነግራቸው لعن رسول الله صلى الله عليه وسلم عتبة وشيبة وأمية بن خلف وأمثالهم اللهم لعنهم ብለዋል፣ ረግመዋቸዋል። كما أخرجونا من مكة إلى أرض الوباء ከመካ ወደ ወባ ሀገር እንዳወጡን ሁሉ አላህ ከራሕመትህ አባርር ብለው ረሱሉ ዓለይሂ ሰላቱ ወሰላም። ከዛ በኋላ ዱዓ አረጉ ረሱሉ ዓለይሂ ሰላቱ ወሰላም። فنقل الله حماها إلى الجحفة የመዲናን በሽታ ጁሕፋ ወደሚባል ሀገር አላህ ሱብሓነሁ ወተዓላ ነቅሎ። ስለዚህ ለዚህ ሁሉ ሰበብ ማናቸው? ኩፋሩ ቁረይሽ ናቸው። ይሄም አልበቃቸው ብሎ ማለት ነው ለኩፋሩ ቁረይሽ እዛም መድረስ ሊፈልጉ ናቸው። የት ነው የሚደርሱት? መዲና ሙታባ ሊያደርጓቸው ሙሃጅሮችን ማለት ነው። ወፊዕለንም ሙታባ አድርገው የመለሱት ሙሃጅር አለ ብለናል። ቅሳውን አሳልፈን አቡ ጀህል مع أخيه الحارث አያሽ ብኑ አቢ ረቢዓ የሚባል የእናት ልጅ አለ። እሱን ቁባ ከደረሰ በኋላ መልሰውታል። አሳልፈናል ቅሳውን። ስለዚህ አሁን የሚለው ምንድን ነው? ኩፋሩ ቁረይሽ የሙሃጅሮችን ማዕናዊያ ሞራል ይነካሉ እና መንካታቸው በምን አይነት መልኩ ነው? አብዱላህ ብን ኡበይ የሚባል በዛ ሰዓት ሙሽሪክ ነበር። እንግዲህ መሊክ ሊያደርጉ ተስማምተው ነበር። አልአውስ ወልኸዝረጅ ቢልኢጅማዕ ረሱሉ ዓለይሂ ሰላቱ ወሰላም ሂጅራ ሲያደርጉ መሊክነቱ ስለቀረበት ንጉስነቱ ረሱሉን ዓለይሂ ሰላቱ ወሰላም አድዋ አድርጎ ነበር የያዘው። በሱ اتصال ያደርጋሉ። ምን እንደሰሩ ወደፊት እናያለን። اتصالهم بعبد الله بن أبي እሱ አልሰለምም። በዛሂሩ እስልምና ነስር እያገኘ ፈትሕ እያገኘ ሲመጣ خاصة بعد بدر أظهر إسلامه ሙስሊም መሰለ፣ لكنه كان يبطن الكفر وهذا هو النفاق الأكبر። በምላሱ ያስመስላል፣ በውስጡ አያምንበትም። በምላሱ የሚለውን ነገር ይሄ ኒፋቅ ይባላል። ማስመሰል وهو ይመጣልናል ወደፊት። መካ ላይ አልነበረም፣ መዲና ላይ የተከሰተ ድርጊት ነው። ተቀደመ አልፎልናል ይላል። ما أدلى به كفار مكة የመካ ካፊሮች ካዳኖች የሰሩት من التنكيلات ከቅጣት والويلات ከማሰቃየት على المسلمين في مكة ሙስሊሞች መካ እያሉ በሙስሊሞች ላይ ያዘነቡት ቅጣትና ስቃይ አልፎልናል ይላል። እዚህ ኪታብ ላይ አሳልፈናል ብዙ ሰፋቶች። ثم ما أتوا به ከዛ ደግሞ የሰሩት من الجرائم ከከባባድ ወንጀል التي استحقوا لأجلها ለእሷ ምክንያት المصادرة والقتال ኩፋሩ ቁረይሽ ምን ይገባቸዋል? ንብረቶቻቸውን መውሰድ መጋደልም የተገባቸው ብዙ አይነት ጀራኢም ስለሰሩ ነው ይላል። عند الهجرة ሂጅራ ረሱሉና ሰሃቦቹ رضوان الله عليهم ሂጅራ ሲሰደቱ ምን አይነት ጀራኢም እንደሰሩ እሱ አልፎልናል ይላል። ثم إنهم ከዛ እነዛ ኩፋሩ ቁረይሽ لم يفيقوا من غيهم ከዚህ ከስሜታቸው አላንሰራሩም አልዳኑም ነው። አስተያየታቸውን ሊያስተካክሉ አልቻሉም። ولم امتنعوا عن عدوانهم ድንበር ከማለፋቸውም አልተከለከሉም አልተቆጠቡም። بعدها ማለት ይሄን አሁን ያለው ያሳለፍነውን ከሰሩ በኋላ بل زادهم ጨመራቸው ይላል። غيظا ቁጭት ጨመራቸው። أن فاتهم المسلمون ሙስሊሞቹ ከኩፋሩ ቁረይሽ ማምለጣቸውና መዲና መኖራቸው እንደውም ቁጭትን ጨመራቸው ይላል። ووجدوا ማገኛቸው ሙስሊሞቹ ማገኘታቸው مأمنا ሰላማዊ ቦታ ማገኘታቸውና ومقرا بالمدينة መኖሪያ መስፈሪያ ቦታ መዲና ማገኘታቸው ሐሳባቸውን ቆም ብለው በመቀየር ፈንታ ቁጭትን ጨመራቸው لكفار قريش ይላል። ይህ ስለሆነ ምን ሊያደርጉ ነው? فكتبوا ይላል። ኩፋሩ ቁረይሽ ጻፉ إلى عبد الله بن أبي بن سلول። ይሄ እንግዲህ ህግ አለ፣ የአረበኛ ህግ። አብዱላህ እብን ኡበይ አባቱ ነው። ኡበይ ይነወናል፣ እብኒ ሰሉል እናቱ ናት። ሐምዘቱ ብንም ይጻፋል፣ ኡበይ የሚለውም ይነወናል። إلى عبد الله بن أبي بن سلول ተብሎ ነው የሚጻፈው።
ወደ አባቱም ወደ እናቱም እየመሰሉ رأس المنافقين የሚባለው ኩፋሩ ቁረይሽ ወደ አብዱላህ ብን ኡበይ ጻፉ። وكان ነበረና إذ ذاك በዛ ሰዓት مشركا ሙሽሪክ ካዳን ስለነበረ ወደ እሱ ጻፉ። ለምንድን ነው የጻፉለት? بصفته رئيس الأنصار قبل الهجرة፣ ረሱሉ عليه الصلاة والسلام ወደ ሂጅር ሳይሰደቱ በፊት የአንሳር የአውስም የኸዝረጅም ኃላፊ መሆኑን ስለሚያውቁ በዛ ሳቢያ ወደ እሱ ጻፉለት ኩፋሩ ቁረይሽ። فمعلوم ግልጽ ነው፣ አሳልፈናል ከአሁንም በፊት أنهم أي الأنصار አውስና ኸዝረጆች كانوا قد اتفقوا عليه እሱን ረኢስ ለማድረግ የተስማሙ መሆናቸው የታወቀ ነው ይላል። وكادوا يجعلونه ملكا على أنفسهم በነፍሶቻቸው ላይ ንጉስ ሊያረጉት ቀርበው ነበር ይላል። لولا أن هاجر رسول الله صلى الله عليه وسلم إليه ረሱሉ عليه الصلاة والسلام ወደ መዲና ባልተሰደቱ ኑሮ እሱን መሊክ ሊያረጉት መስማማታቸው ግልጽ ነው ይላል። وآمنوا به በረሱሉም عليه الصلاة والسلام ባላመኑ ኑሮ አምነው ወደ ረሱሉ ወደ እነሱ ስለሄዱ ነው እንጂ ንጉስነቱ የቀረበት ያ ባይሆን መሊክ የሚሆነው እሱ ነበር ይላል። ስለዚህ ይህን ስለሚያውቁ ኩፋሩ ቁረይሽ ወደ አብዱላህ ብን ኡበይ ጻፉ። كتبوا إليه ወደ አብዱላህ ብን ኡበይ وإلى أصحابه المشركين በዛ ሰዓት ወዳላመኑት ወደ አጋሪዎቹም ጻፉ። ምን የሚል يقولون لهم بكلمات باتة كلمة قاطعة ቁርጥ ያለ ምንም ሌላ አማራጭ የሌላቸው ከሊማቶች ቃላቶች ጻፉለት። ምንድን ነው የሚሉት? إنكم አሏቸው እናንተ የመዲና ሰዎች ማለት ነው፣ አውስና ኸዝረጆች آويتم صاحبنا እኛን ጓደኛችንን ሙሐመድን አስጠግታችኋል አሉ። وإنا نقسم بالله እንግዲህ ኩፋሩማ በአላህ ነው የሚምሉት እነሱ አላህን አይክዱም ያሸባል። እንደውም መካድ አለመካድ ሳይሆን ፈጣሪ መሆኑን ያውቃሉ እነሱ። ብዙ አንቀጾች ላይ አላህ Subhanahu Wa Ta'ala ተናግሯል። ولا ينبئك مثل خبير ከአላህ የበለጠ የሚነግረን የለም። ችግራቸው ግን ያጋሩበታል እንጂ መኖሩን ያውቃሉ። ላኪን ዒባዳ ላይ አላህ አይበቃቸው። እኛም አሁን ብዙ ሙስሊም ነን የሚለው እንደዛ ነው። ወላሂ ይላል ላኢላሃ ኢለላህ ይላል። በኋላ ግን ወደ ተምሲል ሲመጣ አላህ ብቻ ይበቃሃል፣ አላህን ብቻ ዱዓ አድርግ፣ በአላህ ብቻ ላይ ተመካ፣ ነገርን ሁሉ ወደ አላህ አስጠጋ ስትለው ልክ ኩፋር ቁረይሽ አጀዐለ አልአሊሀተ ኢላሃን ዋሂዳ ብለዋል በግልጽ። ይሄኛው ግን እንደዛ አይደለም። ይሄ ወልይ አይወድም ይላል። ይሄማ አዲስ ሃይማኖት አለ ወሃቢያ ነገር ችግር ነው። ስለዚህ አሁን እነሱ በአላህ ይምላሉ። ወኢና ኑቅሲሙ ቢላህ በአላህ እንምላለን የሚሉት እንግዲህ እና አቡ ጃህል እና አቡ ሱፊያን ናቸው። በዛ ሰዓት አቡ ሱፊያን ስላሰለም በኋላ ሰልማን ረዲየላሁ ዐንሁ ለቱቃቲሉነሁ አው ለቱኽሪጁነሁ አው ለነሲረነ ኢለይኩም ቢአጅመዒና ሐታ ነቅቱለ ሙቃቲለተኩም ወነስተቢሐ ኒሳአኩም። አቡ ዳውድ ይገኛል ይላል እንግዲህ ሐዲስ ተፈለግ ባቡ ኸበሪ ነዲር የሚል ሱናን አቢ ዳውድ ላይ ታገኘዋለህ። ሶስት አማራጭ ነው የሰጠው። አንደኛ ይህን ሰውዬ ስላስጠጋችሁት እዛ አንተ የሙሽሪኮች ኃላፊ ነህ፣ ጓደኞችህን ሰብስበህ መሐመድን እስከ ባልደረቦቻቸው ወይም ልትጋደሏቸው ማለት ነው፣ እኛን ወክላችሁ እነሱን መጋደል አለባችሁ ነው የሚሏቸው። ወይም ካልተጋደላችሁ ልክ እንደተቀበላችሁት ማውጣት አለባችሁ፣ ማውጣት ማባረር መቻል አለባችሁ ነው የሚሏቸው። ከሁለት አንዱን ካላረጋችሁ ሶስተኛው አማራጭ አው ለነሲረነ ኢለይኩም ወይ እኛ ወደ እናንተ እንሄዳለን ነው የሚሉት፣ እንመጣለን ቢአጅመዒና እንዳለ አንድ ሰው ሳይቀር ወደ እናንተ እንመጣባችኋለን ነው የሚሉት። ሐታ ነቅቱለ ሙቃቲለተኩም መጋደል የሚችለውን ከእናንተ እስከምንገድለው ድረስ ወነስተቢሐ ኒሳአኩም ሴቶቻችሁን ደግሞ ማርከን እስከምናበቃቸው ድረስ ብለው ከሊማ ባታ ኩፋሩ ቁረይሽ ለአብዱላህ ብን ኡበይና ወልሙሽሪኪነ ማዐሁ ጻፉላቸው ይላል። ይሄ እንግዲህ استفزاز للمؤمنين ነው። ረሱሉና عليه الصلاة والسلام ሙስሊሞችን የእነሱን ሞራል ለመንካት ነው። እንደዛ ከእነሱ ሸሽተን እዚህ እንኳን ሰላም ሀገር አገኘን አሁን በሰላም ላይ ያስቀምጡን ነው ብለው እነሱ እንዲተክዙና ችግር እንዲደርስባቸው።
وبمجرد بلوغ هذا الكتاب ይላል፣ ይህ ደብዳቤ በመድረሱ ብቻ፣ ልክ አብዱላህ ብን ኡበይ እጅ በመግባቱ ብቻ፣ قام عبد الله بن أبي፣ አብዱላህ ብን ኡበይ ቆመ፣ ليمتثل أوامر إخوانه المشركين من أهل مكة። እንግዲህ الكفر ملة واحدة ነው ብለን እዛ መካ ያሉ ወንድሞቹን የኩፋር የሙሽሪኮችን የአጋሪዎችን የወንድሞቹን ትእዛዝ ሊፈጽም ተነሳ ይላል። ምንም ሳያስተነትን ምንም ሳይማከር ያንን ትእዛዝ ገቢራዊ ለማድረግ ተነሳ ይላል። ይህን ሊያደርግ ያስቻለው وقد كان يحقد على النبي صلى الله عليه وسلم ረሱሉን عليه الصلاة والسلام የሚመቀኝ ስለነበረ ነው ይላል። ለምን? لما يراه ረሱሉን ስለሚያያቸው أنه استلبه ملكه ንጉስነቴን ቀምቶኛል ይሄ ሰውዬ ብሎ ስለሚያምን ረሱሉን عليه الصلاة والسلام ይመቀኝና ያሐስድ ስለነበረ ያ ደብዳቤ ለእብኑ ኡበይ እጅ መግባቱ ትልቅ አጋጣሚ ነው። ስለዚህ ይህን አጋጣሚ ማሳለፍ አልፈለገም። ቀጥታ እነሱ ወዳሉት ያሉትን ለመተግበር ተነሳ ይላል። يقول عبد الرحمن بن كعب أحد الأنصار ነው። እሱ ምን ይላል? فلما بلغ ذلك ይህ ደብዳቤ ሲደርስ ይላል ወይም ይሄ የአብዱላህ ብን ኡበይ قتاله استعداده لقتال المؤمنين መዲና ያሉትን ሙእሚኖች ሊጋደሉ አስበዋልና አብዱላህ ብን ኡበይ የሚለው ወሬ ለረሱሉ ሲደርስ ይላል لقيهم ረሱሉ عليه الصلاة والسلام ሄዱና አገኟቸው። እነዚህን አብዱላህ ብን ኡበይና አትባዑን አገኟቸው። ረሱሉ ደግሞ አይቸኩሉ እዛ ሊሏቸው ነው አባባል። فقال እንዲህ አሏቸው ረሱሉ عليه الصلاة والسلام لعبد الله بن أبي ولأصحابه لقد بلغ وعيد قريش منكم المبالغ የቁረይሽ ዛቻ፣ ወዒድ ማለት ዛቻ በመጥፎ መዛት ማለት ነው። ያሸባብ ወዕድ ከሆነ በጥሩ ቃል ተስፋ ቃል መግባት ወዕድ ይባላል። ካላያ ወዒድ ከሆነ ዛቻ ነው። ይሄን ካላረክ ይሄን አደርግሃለሁ ማለት እና የቁረይሾች ዛቻ በእናንተ ዘንድ ደረሰ ወይ ነው የሚሏቸው። አልመባሊገ እዛ አይነት ደረጃ ደርሶባችኋል ወይ ነው የሚሏቸው። እነሱን አምናችሁ እነሱ ስላስፈራሯችሁ ይህን አይነት ደረጃ ደርሳችኋል ወይ? ማካነት ተኪዱኩም ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ቁረይሽ እናንተን አትተናኮላችሁም ቢአክሰረ ማ ቱሪዱና አን ተኪዱ ቢሂ አንፉሰኩም ራሳችሁን የምትተናኮሉበትን ያህል የበለጠ ኩፋሩ ቁረይሽ አይተናኮሏችሁም ነው የሚሉት። تريدون أن تقاتلوا أبناءكم وإخوانكم ረሱሉ ዓለይሂ ሰላቱ ወሰላም ምን አሏቸው? እናንተ እኮ ማንን እንደሆነ መጋደል ያሰባችሁት ታውቃላችሁ ወይ አሏቸው። ረሱሉ ጋር እነማን አሉ ያሸባብ? ሙዕዘም አልአንሳር አስለሙ፣ ከአውስም ከኸዝረጅም አብዛኛዎቻቸው ሰለሙ። ስለዚህ እነ አብዱላህ ብን ኡበይና አትባዑ እንጋደል ቢሉ የሚገሉት ማንን ነው? ወንድሞቻቸው እንደገና ልጆቻቸው። ስለዚህ እናንተ ለራሳችሁ ጠላትነታችሁ እናንተ ናችሁ ከኩፋሩ ቁረይሽ የበለጣችሁ በተንኮል ለራሳችሁ አሉና ረሱሉ ዓለይሂ ሰላቱ ወሰላም ቁርጥ ያለ አባባል ሲነግሯቸው ፈለማ ሰሚዑ ዛሊከ ሚን ነቢይ ሰለላሁ ዐለይሂ ወሰለም ተፈረቁ። ለቂታል ተዘጋጅተው ተሰብስበው ነበር። ይህን ሲሰሙ ተበታተኑ ይላል። መስደሩ አሁንም ነፍስ መስደር ሱነን አቢ ዳውድ ላይ ይገኛል ይላል። امتنع عبد الله بن أبي بن سلول عن القتال إذ ذلك። አሁን በዛ ባሰበበት ሰዓት ሙእሚኖችን ከመጋደል ተከለከለ ይላል፣ ተቆጠበ። لما رأى خورا أو رشدا في أصحابه። አንደኛ አስሓቦቹ እንግዲህ በጣም ያልተዘጋጁ መሆናቸውን ስላወቀ ነው። ኸወር ማለት እሱ ነው። ወይ ደግሞ ሩሽድ ማለት ወደ ሰዋባቸው ተመልሰዋል፣ ይሄ ቂታሉ አያዋጣንም ብለው ስላመኑ ለዛ ሳይጋደል ቀረ ይላል። ولكن يبدو ግን ግልጽ ይሆናል ነው من تصرفاته ከሚሰራቸው ስራዎች أنه كان متواطئا مع قريش ቁረይሾች ጋር የተስማማ እንደሆነ አንዳንድ እንቅስቃሴዎቹ ግልጽ ያደርጉልናል ይላል። فكان لا يجد فرصة አጋጣሚን አያገኝም ነበር إلا وينتهزها ያችን አጋጣሚ የተጠቀማት ቢሆን እንጂ لإيقاع الشر بين المسلمين والمشركين በሙስሊሞችና በአማኞችና በአጋሪዎች መካከል ችግርን ለመፍጠር የተጠቀማት ቢሆን እንጂ ይላል። وكان يضم معه اليهود የሁዶችን አብሮ እሱ ጋር ያደርግ ነበር ይላል። ሊዩዒኑሁ ዐላ ዛሊክ በዚህ በዓላማው ላይ እንዳግዙ። ወላኪን ቲልከ ግን ይህቺ ያሳለፍናት هي حكمة النبي صلى الله عليه وسلم የረሱሉ عليه الصلاة والسلام ሰበብ ናት። التي كانت تطفئ نار شرهم حينا بعد حين ከጊዜያት በኋላ አንድ ጊዜ ሸር ሲያስቡ ረሱሉ عليه الصلاة والسلام بحكمته الفذة ያጠፏታል። ሌላም ሰዓት ሲያስቡ እንደዚህ እያረጉ እያጠፉ በዛው ቀጠሉ ነው የሚለው። ይህን ለማወቅ ሶሒህ አልኢማም አልቡኻሪ ሙራጃዓ ማድረግ ትችላለህ ይላል። ሐዲሶችን ጠቅሷል። إعلان عزيمة الصد عن المسجد الحرام እነሱ ደግሞ ወደ መዲና ወደ መካ መጥተው ሐጅ እናረጋለን ወይ ዑምራ እናረጋለን ቢሉ በፍጹም አይችሉም ብለው ቆርጠው መነሳታቸውን ግልጽ ማድረጋቸው ይላል። እንግዲህ መካ ነው ጠዋፍ የሚደረገው፣ ሐጅም ያለው ሻዒር ሐጅ በሙሉ መካ ነው ያሸባው። ስለዚህ መዲናም ቢሄዱ ሰሐባ رضوان الله عليهم ዑምራና ሐጅ ከፈለጉ የት ሄደው ነው ሐጅ የሚያደርጉት? መካ ነው። መካ በማን እጅ ነው? بيد قريش። ስለዚህ እነሱ ቢያስቡ እንኳን መምጣት ቢያስቡ ጭራሽ አይገባትም እዛ ሀገር ብለው إعلان አድርገው ነበር ነው የሚለው። እሱም ቂሷ ነው። طيب ثم ይላል ከዛ በኋላ إن سعد بن معاذ ሳዕድ ብን ሙዓዝ የተሰኘው ሰሐቢ سيد الأوس ነው ብለናል። እንግዲህ ሁለት ቀቢላዎች አሉ ብለናል። አልኸዝረጅ ሰይዱሁም ሳዕድ ብን ዑባዳ ይባላል ብለናል። እሱ ትንሽ ቆይቷል። በኺላፈቲ አቢ በክር ነው የሞተው። ይሄ ሳዕድ ብን ሙዓዝ የሚባለው سيد الأوس ነው። ኸንደቅ ዘመቻ ላይ ቆስሎ ይሄን አካሉን እጁ ላይ ከዛ በኋላ በተወሰነ ጊዜ ነው የሞተው። በረሱሉ ሀያት ነው የሞተው ሳዕድ ብን ሙዓዝ የሚባለው። እሱ ምንድነው የሚያደርገው? انطلق إلى مكة معتمرا ከመዲና ዑምራ አደርጋለሁ ብሎ ወደ መካ ሄደ ይላል። فنزل على أمية بن خلف بمكة። እንግዲህ የሆነ አላቃለው አሳልፈናል። እዛ እንትን አልዓቀበቱል ኩብራ ላይ የሰውዬ ተይዞ ነው ረሱሉ ጋር በይዓ ማድረጋቸውን ሲያውቁ ኩፋሩ ቁረይሽ መካ ከደረሱ በኋላ ያሸባ ተከታትለዋቸው ነው። ሲከታተሏቸው ሁለት ሰዎች አዩ በርቀት፣ አንደኛው ሩጦ አመለጠ፣ አንደኛው ተያዘ ብለን አስረው ጸጉሩን እየመዘዙ እየገረፉ መካ ይዘውት ገብተው ነበር። ይሄ ኡመየት ብኑ ኸለፍ ነው ያስለቀቀው። እንትን ነበራቸው ትንሽ አላቃ ስለነበራቸው። አሁንም ይሄ ሳዕድ ብኑ ሙዓዝ ዑምራ አደርጋለሁ ብሎ መካ መጣና ኡመየት ብኑ ኸለፍ ላይ አረፈ ይላል። فقال لأمية ለኡመያ ምን አለው? የሶፍዋን አባት ነው የሰው የሶፍዋን ብኑ ኡመያ ልጁ ሰልሟል አመንቷል። انظر لي ساعة خلوتي لعلي أن أطوف البيت። እንግዲህ ያው ኩፋሮች የሚከለክሉትና የሚሰዱት መሆኑን የሚያሰቃዩት መሆኑን ስለሚያውቅ ኡመየት ብኑ ኸለፍን እስኪ ካዕባ አካባቢ ሰዎች የሚያንሱበትን ሰዓት እንቅስቃሴ ጥቂት የሚሆንበትን ሰዓት ይልኝና እዛ አስጠውፈኝ ነው የሚለው። فخرج به قريبا من نصف النهار። نصف النهار ላይ እንግዲህ ፀሐይ ይበዛል ብለናል። እዛ ጋር ያሸባል ብዙ ሰዎች አይንቀሳቀሱ። ስለዚህ ቀኑ እኩለ ቀን ሊሆን አካባቢ ኡመየት ብኑ ኸለፍ ሳዕድ ብኑ ሙዓዝን ይዞ ወደ ካዕባ ወጣ ይላል። فلقيهما أبو جهل እንዳጋጣሚ ኡመየት ብኑ ኸለፍ ሳዕድ ብኑ ሙዓዝን ይዞ ሊያስጠውፍ ሲሄድ ማን አገኛቸው? ፊርዓውን ሀዲሱ አቡ ጀህል እዛ አገኛቸው፣ አያውቀውም። فقال يا أبا صفوان የኡመያ ብኑ ኸለፍ ኩንያ ነው ብለናል። ሰፍዋን ብኑ ኡመያ ይባላል ልጁ። እሷውን ባጭሩም አሳልፈናል። ሰልሟል ልጁ። يا أبا صفوان አለው በኩንያ من هذا معك ይሄ አብሮ ያለ ሰውዬው ማን ነው? አላውቀውም መሰለኝ ነው። فقال هذا سعد ይሄማ ሳዕድ ብኑ ሙዓዝ ነው سيد الأوس ሊለው። فقال له أبو جهل አቡ ጀህል አቡ ሱፊያን አቡ ሰፍዋንን ተወና ሳዕድ ብኑ ሙዓዝን ሙኻጠባ ሊያደርግ ألا أراك تطوف بمكة آمنا وقد آويتم الصباة وزعمتم أنكم تنصرونه وتعينونه ይላል። እኛ እኔ ነው የምለው መካ ስትጠውፍ እኔ ደግሞ ላይ ነው ወይ አንተን አምነህ ማንንም ሳይነካ ሰላማዊ ሆነህ በካዕባ ስትጠውፍ ነው ወይ የማይህ? እናንተ እነዛን ሃይማኖት የቀየሩትንና አስጠግታችሁ እንረዳቸዋለን እናግዛቸዋለን ብላችሁ ሞግታችሁ አንተ አሁን እዚህ በሰላም ጠዋፍ ታደርጋለህ ወይ ነው የሚለው ሰዓድ ብኑ ሙዓዝ። አሁንም ይምላል አቡ ጀህል ያሸባብ በአላህ ነው የሚምለው። أما والله ይላል። أما أداة الاستفتاح ነው ብለናል። እንደ والله ይላል፣ በአላህ እምላለሁ لولا أنك مع أبي صفوان፣ አሁን ኡመየት ብኑ ኸለፍ ጋር አቡ ሰፍዋን ጋር ባትሆን ኖሮ ما رجعت إلى أهلك سالما፣ ወደ ቤተሰቦች በሰላም አትመለስም ነበር። ለኡመየት ብኑ ኸለፍ ብዬ ነው እንጂ እገልህ ነበር ነው የሚለው። ይህን ማለት እንግዲህ አልሙስሊሙና አንድ ናቸው ብለናል። ሰዓድ ብኑ ሙዓዝን እንዳይጠውፍ ማድረግ እንደምን ይቆጠራል? እንዳለ ሙእሚኖች እንዳይጠውፉ ማድረግ ነው። ሶድ ብሎ ርዕስ የሰጠው ለዛ እሱም ዝም አላለም። ሸባብ المسلمون الأوائل كانت لهم عزة بدينه፣ ሰው ሀገር ነኝ ብሎ ወይም አቡ ጀህል አቡል ሐከም ይባላል ኩፋር ቁረይሽ ያከብሩታል ብሎ ዝም አላለም። فقال له سعد፣ ሰዓድም ምላሽ ምን አለው ለአቡ ጀህል ورفع صوته عليه፣ ድምፁን ከፍ አድርጎ بعزة الإسلام ማለት ነው። أما والله ይለዋል። አንተ ነህ ደግሞ በአላህ የምትምለው፣ እኔ ነኝ በአላህ መማል የሚገባኝ ስለመውሐደው ማለት ነው። እኔም በአላህ እምላለሁ ነው የሚለው። لئن منعتني هذا፣ በዚህ በካዕባ ጠዋፍን ብትከለክለኝ ነው የሚለው፣ لأمنعنك፣ አንተን ወላሂ እከለክልሃለሁ አለ። ما هو أشد عليكم منه፣ በዚህ በካዕባ ከመጠወፍ የሚበረታ መኖር የማትችልበት ጉዳይ አለ፣ እሱን እከለክልሃለሁ ይልና طريقك على أهل المدينة፣ በመዲና ባለቤቶች ላይ ወደ ሻም መሄድህን እከለክልሃለሁ፣ ምን አባት ትበላለህ ወደዛ ካልሄድክ ነው የሚለው። ይህን ሲለው እንግዲህ እሱ የሚለው ነገር አያገኝም። ምክንያቱም በጣም اعتماد ያደርጉ ነበር። رحلة الشتاء والصيف ብሏል አላህ سبحانه وتعالى። አንድ ጊዜ ወደ ሻም፣ አንድ ጊዜ ወደ የመን፣ በሌላው ሰዓት ወደ ሀበሻ በንግድ ነበር የሚተዳደሩት ቁረይሾች። ስለዚህ ያንን እከለክላለሁ ሳለው ደግሞ ችግር ስለሚሆን በዚህ ቃለ ምልልስ አደረጉና صد عن المسجد الحرام በማድረግ ወስነውና إعلان አድርገው ነበረ የሚለውን ከዚህ እንጠቀማለን ነው ኢንሻአላህ። طيب الإذن بالقتال ላይ ነበር። قريش تهدد المهاجرين፣ ቁረይሾች አሁንም የተሰደዱት ሙሃጅሮችን ታስፈራራለች። تهديد ማለት ማስፈራራት መዛት ማለት ነው። وكأن قريشا ልክ ቁረይሽ كانت تعتزم ቁርጥ አድርጋ የተነሳች ትመስላለች ይላል። على شر أشد من هذا፣ አሁን ካሳለፍነው በበለጠ መጥፎ ነገር ላይ ደግሞ ቆርጠው የተነሱ ይመስላሉ ይላል። وتفكر እስካሁን ያሉት አንሷሮችን ነበር። አንሷሮችን እዛ ያስጠጋችኋቸውን ሰዎች ወይ ተጋደሏቸው ወይ አውጧቸው፣ እምቢ ካላችሁ የሶስተኛው አማራጭ እኛ እንመጣና እናንተን ተጋለን ነስተቢሁ ንሳአኩም ነበር። አሁን ግን ከዚያ የበለጠ ራሳቸው በአንሷር በዛ በሙሽሪኮቹ ማለት ነው። ሙሽሪኮቹን ነበር ሙሽሪኩ መዲናን ነበር ዋሲጥ አድርገው እስካሁን ኪታብ ሲያደርጉ ሲጽፉ የነበረ። አሁን ራሳቸው መጥተው እዛ መዲና ያሉት ሙእሚኖች እንደሚጋደሉ ማሰባቸውን ግልጽ ሊያደርጉ። وتفكر في القيام بنفسها للقضاء على المسلمين وخاصة على النبي صلى الله عليه وسلم፣ እዛ ያሉትን ሙስሊሞች ገሎ ለመጨረስ የወሰነች ቆርጣ የተነሳች ትመስላለች። ولم يكن هذا مجرد وهم أو خيال፣ ይህ አሁን አባባላችን ዝም ብሎ በጥርጣሬ የሚባል አባባል አይደለም ነው። فقد تأكد ተረጋግጧል لدى رسول الله صلى الله عليه وسلم ረሱሉ ዘንድ من مكائد قريش ከቁረይሽ ተንኮሎችና وإرادتها على الشر ሸር ላይ በመፈለጓ እሷ ما كان لأجله لا يبيت إلا ساهرا። ረሱሉም عليه الصلاة والسلام ሰው እንደመሆናቸው ይፈራሉ፣ خوف طبيعي። ስለዚህ ይነቁ ነበር። አንዳንድ ጊዜ ሌሊት ያስባሉ። سهر ማለት ለሌሊት እንቅልፍ ማጣት سهر ساهرا ማለት ነቅተው ያሉት ነው። أو في حرس من الصحابة ወይም ተኛለሁ ካሉ ደግሞ حرس ያስፈልጋቸው ጠባቂዎች ማለት ነው። روى الشيخان في صحيحيهما الإمام البخاري والإمام مسلم صحيحቸው ላይ ዘግበዋል አውርተዋል ይላል። عن عائشة رضي الله عنها أنها قالت ከዓይሻ ነው ሐዲሱ የሚወራው።
سهر رسول الله صلى الله عليه وسلم مقدمه المدينة ليلة መዲና እንደገቡ ረሱሉ عليه الصلاة والسلام ከዕለታት አንዲት ሌሊት ላይ እንቅልፍ አጡ። አስበው ማለት ነው፣ እንቅልፍ አጡ ይላሉ አይሻ ረዲየላሁ ዐንሃ። ፈቃለ እዛ ነቁበት እንቅልፍ አጡበት ሰዓት ላይ ምን አሉ? ለይተ ረጁለን صالحا من أصحابي يحرسني الليل። ለይተ ለተመኒ ነው ብለን እመኛለሁ አሉ። رجلا صالحا صالح የሆነ ሰውዬ من أصحابي ከባልደረቦቼ يحرسني الليلة ዛሬ ሌሊት እንደው ከጠበቀኝ ብዬ ጥላት ስላላቸው፣ እንግዲህ ጥላታቸው ዋናው የበላይ ጥላታቸው ቁረይሾች ስለነበሩ ነቁና ሰሃራ አድርገው ይሄንን አሉ ይላሉ አይሻ ረዲየላሁ ዐንሃ። ቃለት ፈበይነማ ነሕኑ ከዛሊክ ተረብሸን ባለንበት ሰዓት ይላል ትላለች፣ ሰሚዕና ኸሽኸሸተ ሲላህ የጦር መሳሪያ ድምፅ ሰማን። የድሮ ጦር መሳሪያ እንግዲህ ጎራዴ፣ ሰይፍ ምናምን ነው፣ ሲነካካ ቀጫቀጫ ድምፅ ያወጣል። ከሽከሻ ማለት እሱን ሰማን ትላለች። ፈቃለ መን ሃዛ ደግሞ ሲላህ የሚይዘው አሸባብ ጥላትም ይይዘዋል፣ ወዳጅም ይይዘዋል መሳሪያ። አልሙሂም የጦር መሳሪያ ድምፅ ሲንኳኳ ሰማን ይላሉ። ማን ሲሉ ቃለ ሰዓድ ብኑ አቢ ወቃስ። እንግዲህ አወሉ መረማ من الصحابة بسهم في سبيل الله ነው ብለናል። መናቂቡን ከሞላ ጎደል አሳለ። እኔ ሰዓድ ብኑ አቢ ወቃስ ነኝ አሉ። فقال له رسول الله صلى الله عليه وسلم ما جاء بك ምንድነው አሁን ሰዓት ያመጣህ ብለው ጠየቁ። فقال ሰዓድ ብኑ አቢ ወቃስ ምን አለ? وقع في نفسي ቀልቤ ላይ ወደቀ ነው የሚለው ነፍሴ ውስጥ خوف على رسول الله صلى الله عليه وسلم በረሱሉ ላይ ፍራቻ። እንግዲህ كانوا يفدونه بآبائهم وأمهاتهم ብለናል። ويسارعون في امتثال أمره አንድ ነገር ትእዛዝ ረሱሉ عليه الصلاة والسلام ሲያዙ ይቀዳደሙ ነበር። ከእርሳቸው ረሱሉ عليه الصلاة والسلام እሱ መጥፎ ከሚያገኛቸው ራሳቸውን መጥፎ ቢያገኛቸው ነበር። ኹበይብ ብኑ ዓዲ ሰልብ አድርገውታል። ኩፋር ቁረይሽ ሰቅለውታል። እየሰቀሉት እያለ ከመስቀላቸው በፊት ያሰባል አንተ ቤተሰቦች ጋር ሰላም ሆነ ሙሐመድ በአንተ ፈንታ ሊሰቀል ትወዳለህ ወይ ቢሉት ምንድነው መልስ የሰጡት? እንኳን እዚህ ቦታ መሆን አይደለም እዛ ቤተሰባቸው ዘንድ ሆነው እሾህ እንዲወጋቸው አልፈልግም رضي الله عنه። وهو أول من سن الركعتين لمن يقتل ሊገደል ሲል ሁለት ረክዓ ይሰገዳል። ያንን መጀመሪያ ሱና ያደረገው ኹበይብ ብኑ ዓዲይ ነው ይባላል። ስለዚህ አሁንም ረሱሉ ዓለይሂ ሰላቱ ወሰላም እንዴት ያድሩ ይሆን ዛሬ ጥላት ይመጣባቸው ይሆን በሰላም ያድሩ ይሆን የሚል ውስጤ ፍርሃት ተሰምቶኝ ልጠብቅ ብዬ ነው ረሱሉን ዓለይሂ ሰላቱ ወሰላም የመጣሁት። ፈጂእቱ አሕሪሱሁ ሂጄ ረሱሉን ዓለይሂ ሰላቱ ወሰላም ልጠብቃቸው ብዬ ሰውን ለመጠበቅ ነው አሁን የመጣሁበት ምክንያት ሲል ፈደዓ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ሱመ ነዓም ረሱሉ ዓለይሂ ሰላቱ ወሰላም ደዓ ለሁ በላም ከተራመደ ደዓ ማለት መረቁት ማለት ነው ብለን ዓለይህ ከሆነ ደግሞ በከፊል በተገላቢጦሽ ይሆናል። ደዓ ዓለይህ ከሆነ ሌላ ነው። ደዓ ለሁ ከሆነ መረቁት ማለት ነው። ሐዲሱ ፊ ሰሂሐይን ያለ ሐዲስ ነው ብለን ስለዚህ ከዛ ሐዲስ የምንጠቀመው ምንድን ነው? ኩፋር ቁረይሽ በተግባር ራሳቸው መጥተው ረሱሉንም ዓለይሂ ሰላቱ ወሰላም የረሱሉንም ሶሐቦች ለመግደል ቆርጠው እንደተነሱ ከዛ ሐዲስ እንጠቀማለን። ወለም ተኩን هذه الحراسة مختصة ببعض الليالي እቺ ጥበቃ ደግሞ አንዳንድ ሌሊት ላይ ብቻ የተለየች አልነበረችም ይላል። በል ካነ ذلك أمرا مستمرا በቋሚነት ደረጃ ነበር ረሱሉ ዓለይሂ ሰላቱ ወሰላም የሚጠበቁ። فقد روى أو روي عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يحرس ليلا። ይሄ ካነ የሚለው አባባል ያሸባል استمرار ይመራል። ካነ ከዛ ከተባለ እንደዚህ ይሰሩ ነበር። አንድ ቀን ሁለት ቀን ማለት አይደለም፣ በአብዛኛው ማለት ነው። في غالب الأوقات ረሱሉ ዓለይሂ ሰላቱ ወሰላም ሌሊት ይጠበቁ ነበር ነው የምትለው አይሻ። ሐታ ነዘለ ወላሁ ያዕሲሙከ ሚነ ናስ አላህ ከሰዎች ይጠብቅሃል የሚለው አንቀጽ እስከሚወርድ ድረስ في سورة المائدة الآية 67 ነው ይላል። 67ኛ አንቀጽ ሱረት አልማኢዳ። ከዛ ይሄ ሲሆን أخرج رسول الله صلى الله عليه وسلم رأسه ራሳቸውን አወጡና من القبة ቁባ ማለት ድንኳን ማለትም ይሆናል ብለናል። البيت الصغير ትንሽ ቤት ማለትም ሊሆን ይችላል። ሁጅራ ማለት ነው። ከአይሻ ሁጅራ ወይ ከሌላ من إحدى حجراته። ከዛ አንገታቸውን ብቅ አረጉና ራሳቸውን فقال يا أيها الناس انصرفوا عني فقد عصمني الله عز وجل። እዛ የሚጠብቁ ዘበኞች ነበሩ። ይሄ አንቀጽ ሲወርድ ራሳቸውን ከቤታቸው ውስጥ ብቅ አድርገው እናንተ ጠባቂ ሰዎች ወደ የቤታችሁ ተመለሱ፣ አላህ Subhanahu Wa Ta'ala ጠብቆኛል፣ ካሁን በኋላ እኔ በመጥፎ የሚደርስብኝ የለም ብለው አሰናበቷቸው ይላሉ አይሻ ረዲየላሁ ዐንሃ። ሐዲሱ ፊ ሱነን ትርሚዚ ይገኛል፣ 3046ኛ ሐዲስ ይላል። ስለዚህ ሁለቀን ይጠበቁ ነበር ማለት ነው ኢላ ኑዙል ሀዲህ አልአያ። ስለዚህ ሁሉ በዛ ሰዓት እንግዲህ የይሁዶችም ሙዓሃዳ አላቸው፣ በአካባቢ ያሉትም ኩፋሮች ሙዓሃዳ ስለነበራቸው የሚፈሩት ኩፋር ቁረይሽ ብቻ ነበሩ ይላል። ወለም የኩን الخطሩ አደጋው አልነበረም ሙቅተሲረን አላ ረሱልላሂ ሰለላሁ ዐለይሂ ወሰለም በረሱሉ ላይ ብቻ ያጠረ አልነበረም ነው የሚሉት ጸሐፊ። ረሱሉ ብቻ አልነበረም ለመገደል የሚፈለጉ፣ በል ካነ ዩሕዲቁ ቢልሙስሊሚነ ካፋ፣ ይህ አደጋው በሙስሊሞች ላይ ሁሉ ያከብ ነበረ። ፈቀድ ረዋ ኡበይ ብኑ ከዕብ ሰይዱል ቁራእ ነው ተብሏል። እሳቸው አውርተዋል። ምናሉ ቃለ እንዲህ ይላሉ ኡበይ ብኑ ከዕብ ለማ ቀዲመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱሉ ዐለይሂ ሰላቱ ወሰላም ሲገቡ ይላል ወአስሓቡሁ የእሳቸውን ባልደረቦች ሲገቡ አልመዲነተ መዲና ሲገቡ ይላል። እንግዲህ ብዙዎቹ አብዛኛው ሰሃቦች ከረሱሉ በፊት ነው ሂጅራ ያደረጉ፣ ከረሱሉ በኋላ ሂጅራ ያደርጓሉ። አልሙሂም ዋው ተርቲብን አታስተክሉ። መጀመሪያ ረሱሉ ሄደው ቀጥለው ባልደረቦቻቸው ሄዱ ማለት አዝመራ ነው። ከረሱሉ በፊትም ይሄዱ አሉ፣ ከረሱሉ በኋላም ይሄዱ ስላሉ። ወአወትሁም አልአንሳሩ ይላል የመዲና አንሳሮች ያስጠጓቸው ጊዜ ረሱሉንና ባልደረቦቻቸውን ይላሉ። ኡበይ ብኑ ከዕብ ሚን አልአንሳር ናቸው፣ ሙሃጅር አይደለም። ረመትሁም አልዓረቡ ዐን ቀውሲን ዋሂድ አረቦች በሙሉ ኩፋሮቹ ማለት ነው በአንድ ቀስት ወረወሯቸው ማለት ጥላት አድርገው ያዟቸው ረሱሉንም ሶሃቦችንም እንዳሉ። ወካኑ ላ የቢቱነ ኢላ ቢሲላህ ሌሊት ጦር መሳሪያ ይዘው እንጂ አያድሩም ነበር ነው የሚሉት ኡበይ ብኑ ከዕብ። ወላ ዩስቢሑነ ኢላ ፊ ጧትም ጦር መሳሪያ ይዘው ሰይፍ ምናምን መከላከያ ይዘው እንጂ አይውሉም ነበረ ቀን ስለሚሉ እንግዲህ የሁሉ ፍርሃት ከማን ነው? ከኩፋሩ ቁረይሽ ነው። ስለዚህ ይህን ሁሉ ስላረጉ ምንድነው የሚጠበቀው? ያሸባብ በጊዜው በዛ አይነት ሁኔታ የሚጠበቀው ሙስሊሞች መከላከል ይጠበቅባቸዋል። መከላከል ደግሞ የሚነግራቸው ማን ነው? ረሱሉ ዐለይሂ ሰላቱ ወሰላም ቁርአን ይወርድባቸዋል ብለናል። በዚህ አይነት ሁኔታ ኢዝን ቢልቂታል የተጋደላቸውን ኩፋር ቁረይሽን እንዲጋደሉ አላህ Subhanahu Wa Ta'ala ሊፈቅድላቸው ነው። ቁርአን ሊያወርድ ነው። እሱ ወደፊት የሚመጣው ደርሳችን ይሆናል። ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም።